Then እዛ ክፍል ላይ ታች ወርድና ነገር ግን ሴት ይልና ቁጥር 15 ላይ በቅድስና፣ በፍቅር፣ ራስን በመግዛት፣ እነዚህ ናቸው ሀሳቦች ይመስለኛል። 15ንም ለጥፍ ይለኛል። ብትጸና ወይም ብትኖር በመውለድ ትድናለች የሚል ሀሳብ አለ። በመውለድ ትድናለች የሚል ሀሳብ አለ። ስለዚህ ይሄ በመውለድ ትድናለች ስንት option ተሰጠው ነው ጥያቄው። ነገር ግን በእምነትና በፍቅር፣ አሁን እነዚህ ነገሮች መርሳት የለብኝም፣ ምክንያቱም የመንፈስ ፍሬ ናቸው። By the way እምነት፣ ፍቅር፣ ቅድስና የመንፈስ ፍሬ ናቸው። በእነዚህ ራሳቸውን እየገዙ ቢኖሩ፣ ጥያቄው በእነዚህ ውስጥ ራሳቸውን እየገዙ የሚኖሩ ሰዎች የዳኑ ሰዎች ናቸው ወይ ገና የሚድኑ ሰዎች ናቸው? እምነት ያዙልኝ፣ እምነት፣ ፍቅር፣ ቅድስና በዳነ ሰው ህይወት ላይ የሚታይ ነው ወይስ ገና የሚድን ሰው ህይወት ላይ የሚታይ ነው? ስለዚህ እቺ ሴት ትድናለች የተባለችው ሴትዮ already ድናለች። Right? የዳነ ሰው እምነት፣ ፍቅር፣ ቅድስና። መቼስ ውጭ ላለ ሰው ስለ ቅድስና አታወራው። ስለዚህ ድናለች፣ ድናለች። ቢኖሩ ብዙ ናቸው፣ መውለድ ትኖራለች ለአንዲት ሴት እኮ plural singular እያደረገ እኮ Bible ይጠቀማል፣ ይመለከታል። Plural ኡ plural person ን ይመለከታል የሚል አይነት እንትን argument አይመጣም። Okay, so ታዲያ ምን ማለት ነው በመውለድ ትድናለች የሚለው? Okay, option ኦቹ የሚመጡት መጀመሪያ ልንገራቸው። የመጀመሪያው ማርያም ናት፣ ሔዋን ናት የሚለው ለምን? አዳምን እያወራ ስለመጣ የሔዋንን typology ነው እየነገረን ያለው፣ የሔዋንን typology ነው እየነገረን ያለው የሚል ነው ሔዋን። ሁለተኛይቱ ደግሞ የጌታችን እናት ማርያም የሚል ነው። ምክንያቱም ያዳነንን ጌታ የወለደች እሷ ስለሆነች፣ ያዳነንን ጌታ የወለደች ስለሆነች። I don't know፣ የምር መውለድ የሚለው view ም እንደነበር አስታውሳለሁ። የምር የምር በመውለድ መዳን እሱ የተመታ ሀሳብ ነው። ማንም የሚከተለው የለም። እና አንድ አለ ሌላ በመውለድ ትድናለች፣ በመውለድ ትድናለች የሚለው አንደኛውን ሴቶቹ በዝግታ በጭምትነት ራሳቸውን እየገዙ and ጥያቄን ባሎቻቸውን በቤት እየጠየቁ and በጸጥታና በዝግታ እየተማሩ ሲባል private እና public ያልሆነ figure ን ስለሆነ እየገለጸ ያለው፣ ሲወልዱ literal መውለድ ብሎ የሚያስቡት ማለት ነው። Literal መወለድ ነው ብሎ የሚያስቡ፣ የምር መውለድ ነው የሚለውን ነገር የሚያስቡት በሰዓቱ በኤፌሶን ሲኒማ የጀመረበት ሰዓት እነዚህ gladiator ኦች ውጊያ ሲኖራቸው ሰዎች ወጥተው ያንን event የሚከታተሉበት እና ይሄ ለውጭ exposure ክርስቲያን ሴቶች expose ስለሚደረጉ ቢወልዱ public exposure ስለማይኖር፣ ወደ ውጭ መውጣት ምናምን የሚባል ነገር ስለማይኖር በዚያ ውጭ ካለው ዓለም ጥፋት ይድናሉ። የምር መውለድን advocate የሚያደርጉ ሰዎች ማለት ነው። የምር መውለድን advocate የሚያደርጉ ሰዎች እና የተመታ ሀሳብ ነው። የተመታ ሀሳብ ነው። የማትወልድ ስላለች ነው ሀሳቡ ማይሰራው። ምንም sense አይሰጥም እሱ። ስለዚህ literal መውለድ አይደለም እየተወራ ያለው የሚል ደግሞ argument የሚያመጡ አሉ። ነገር ግን literal መውለድ እንኳን ቢገባበት አለመውለድን የማይነካ አይነት interpretation ደግሞ አለ። More of ትክክል የሆነ ብዬ ማስበው ነው። Literal መውለድን እንኳን እያወራ ቢሆን አለመውለድን or መካን ሴቶችን ከጨዋታ ውጭ የማያረግ አይነት interpretive ህግ አለ። እሱ ምንድን ነው? ከላይ ባለው ቅርብ context ውስጥ ካየነው ጥፋቱን ያጠፋችውና አይ ማካርተር እንደሱ አይደለም argue የሚያደርገው። ቪዲዮ ተመልከች እስኪ። አያደርግም። አሁን ማካርተር የሚለው ነው የምለው። ቆይ ስሚኝ ምን እንደሚል። የሌሎችም እንደዛ ነው። ማይክል ሆርተንም ሲያወራ ሰምቻለሁ። ሌሎችንም ሲያወሩ ሰምቻለሁ። እና የሚለው she messed it up everything፣ በሴቷ ጥፋት ነው ያ ሁሉ የመጣው። Okay, natural role አለ ለሴትና ለወንድ የተቀመጠ፣ ለባልና ለሚስት የተቀመጠ natural role አለ ወይም ተፈጥሯዊ role አለ እግዚአብሔር ያስቀመጠው። Christian world view ነው እየነገርኳቸው ያለሁት። ያ natural role ምንድን ነው? ወንድ ስራውን እንዲሰራ፣ labor ያለባቸው ነገሮች በሙሉ ወንድ እንዲሰራ፣ ጥረህ ግረህ ነው የሚለው እንጂ ጥራችሁ ግራችሁ ስለማይል ማለት ነው። በወዝህ ላብ ነው የሚለው እንጂ በወዛችሁ ላብ ስለማይል። ስለዚህ labor ያለባቸውን ቦታዎች ለወንድ ይሰጥና still labor አለ፣ ግን የቤት ውስጥ ኃላፊነትን ደግሞ ለሴት ይሰጣል ማለት ነው። ለሴት ይሰጣል። ከዚያስ ኃላፊነታቸውን ለሁለት ይከፍላል። ቤት ውስጥ ካሉ labor ኦች መካከል፣ ቤት ውስጥ ካሉ አድካሚ ስራዎች መካከል አንዱ ልጅ ማሳደግ ነው። ልጅ ማሳደግ ነው። Okay። ስለዚህ ሔዋን የፊተኛይቱ ሔዋን ፍጥረትን በሙሉ ወደ ጥፋት መራች፣ ነዳች ነው የመጀመሪያው ሀሳብ። መርታለች፣ ነድታለች። ነገር ግን plural ኡን ተመልከች። አሁን ደግሞ እዛ ጋር በ singular ያንን ጥፋት በሴት በኩል የመጣውን ጥፋት ለመናገር ነው ሴት ብሎ ሔዋንን እያሰበ ያወራና ጥፋቱ የመጣ ከላይም ሔዋን already ስለተጠቀሰች ሴት ብሎ ሔዋንን ይጠራና then ኋለኛይቱ ሔዋን ብለን አንድ single ሴት እንዳናስገባ በ plural ነው የጨረሰው። በ plural መጨረሱ ደግሞ ሌሎች ሴቶችን በሙሉ የሚመለከት ነው። Then role ኡን ለሁሉ ሴቶች ያመጣል ነው። በጭምትነት፣ በፍቅር፣ በእምነት ራስን በመግዛት ብትኖር ደግሞ በመውለድ ትድናለች። What does it mean በመውለድ ትድናለች? ስለወለደች የዘላለም ሕይወት ታገኛለች ወይ? No, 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 no። Already የዘላለም ሕይወት ያገኘ ሰው እንትን ነው list ነው የተዘረዘረው እዛ ጋር እምነት፣ ፍቅር፣ ራስን መግዛት የሚባሉት ሁሉ የመንፈስ ፍሬዎች ናቸው። ስለዚህ በዚህ የመንፈስ ፍሬ ውስጥ ብትዘልቅ ነው እያለ ያለው። የመንፈስ ፍሬ ደግሞ ላላመነ ላልዳነ ሰው አይሰጥም። ስለዚህ ይህቺ ሴት already ድናለች። ታዲያ የምን መዳን ነው እየተወራ ያለው? የምን መዳን ነው እየተወራ ያለው ሲባል ፊተኛይቱ በ singular ተጠርታ የነበረችው ሔዋን ፍጥረትን በሙሉ በኃጢአት ወደ ኃጢአት መርታለች። አሁን ያላችሁ ክርስቲያን ሴቶች ደግሞ የሴትነት role ኣችሁን ብትወጡ and የሚመጣ generation አለ አይደለ? ከቤት ነው የሚነሳው፣ ከቤት ነው የሚነሳው። ስለዚህ ያንን nurture እያደረገች ብታሳድግ፣ መውለድ ተብሎ የተወራው ያንን ነው። Nurture እያደረገች ብታሳድግ፣ በእግዚአብሔር እውቀት ብታሳድግ በዚያ ትድናለች ወይም ታድናለችም ተብሎ ሊፈታ ይችላል። ታድናለች ተብሎ ወይም godly generation ማን ነበረች ሀሌታ እንደዛ ነው ያለው። Godly generation ን በማፍራት የሚል ነው። ምክንያቱም godly generation ን ማፍራት literally የእናቷ ኃላፊነት ላይ የተጣለ አደገኛ የሆነ task ነው by the way። ምክንያቱም እዛ ጋር ያለውን role ኡን ለወንድየው ይሄ መጣር፣ መጋር፣ መልፋት የሚሉ ነገሮችን ለወንድየው ሰጥቷል። እዚህ ጋር ቤት ውስጥ ያለውን labor ደግሞ ይሄኛው ልጆች ያሉበትንም ጭምር ለሴቷ ሰጥቷል። ስለዚህ በዚህ ውስጥ እየጸናች ብትሄድ በዚህ ውስጥ የሚያድጉ ልጆችን ትወልዳለች and በዚያ ትድናለች። ያው final salvation ነው እየተወራ ያለው። And የሚድኑ ልጆችንም ደግሞ for the church ታፈራለች፣ ለእግዚአብሔር generation ታፈራለች የሚል ሀሳብ ነው ያለው። ስለዚህ obedience ን ነው እየተናገረ ያለው። ቤት ውስጥ ሊሆን የሚገባ obedience ን መታዘዝን ነው። ምክንያቱም ልጅ እንግዲህ አደባባይ ላይ አይወለድም፣ አደባባይ ላይ አይታደግም፣ ቤት ውስጥ ነው የሚታደገው። ስለዚህ የሴቷን role ልጅ ከመውለድና godly generation ከማፍራት አንጻር እየተወራ ያለ እንጂ ያንን በማድረጉ አዲስ ድነትን ታገኛለች አይደለም። ከፊት ለፊት ያለው አንጓ ራሱ literally ይከለክላል። በእምነት በፍቅር ራስን በመግዛት፣ እምነት፣ ፍቅር፣ ራስን መግዛት የመንፈስ ፍሬ ነው። በዛ ውስጥ መጽናት ያመኑና የዳኑ ሰዎች ባህሪ ነው። ስለዚህ በዛ ውስጥ ምን ምን ይመጣል ሲባል የሚወለዱ ልጆች አሉ። Godly generation ታፈራለች። ስለዚህ እዛ ጋር አንዲት ሴት ፍጥረትን በጥፋቷ ወደ ስህተት እንደመራች ሁሉ እዚህ ጋር ክርስቲያን family ውስጥ ያለች አንዲት ሴት በመታዘዟና በዛ ውስጥ በመጽናቷ ህይወት ያላቸውን ጀኔሬሽኖች ታመጣለች፣ እርሷም የዳነች ትሆናለች። ይሄ ነው sense የሚሰጠው። ከዚህ ውጭ ያሉ ሶስት ኦፕሽኖች አሉ። ሁሉም መሀል ላይ fail ያደርጋሉ። የጳውሎስ ምልከታ ቢሆንማ ጳውሎስ እንደ ጌታ አልልም እንደ ራሴ እላለሁ እያለ ያወራ ነበር። ምክንያቱም ሌላ ቦታ ላይ ስለሚያወራ ይሄን እንደ ጌታ አልልም እንደ ራሴ እላለሁ ይላል። By the way እንደ ራሴ እላለሁ ቢል እንኳን ስልጣን የለውም ማለት አይደለም። ሐዋርያዊ ስልጣን ነው እዛ ጋር ራሱ prove የሚያደርገው፣ ሐዋርያዊ ስልጣን ነው prove የሚያደርገው። ምንድነው እያለ ያለው? Literally I didn't receive revelation ነው እያለ ያለው። ቀጥታ revelation አልተቀበልኩም። ነገር ግን ካሉ reality ዎች deduce አድርጎ አንድ ነገር ቢያወራ እንኳን still ስልጣን አለው። በሚያወራው ነገር ላይ ይይዟል። Totally እዛ ጋር የሚወራው ነገር bind ያደርጋል church ን because he's an apostle። አይ እሱን በመቀበል አይሆንም፣ ስለምጥ አይደለም ያወራ ያለው። And even እንትኑ ultimate እንትኑ force of text ወይም ምንድን ነው የሚባለው የ grammar ኡ force ያለው እንትኑ ላይ አይደለም፣ ይሄ መውለድ የሚለው ነገር ላይም ጭምር አይደለም። By the way የ grammar ኡ force ያለው ማለት ነው ምንን ሊያመለክት ነው እየተወራ ያለው የሚለው ነገር ሲጠና force ያለው እዛ ላይ አይደለም። እምነት፣ ፍቅር፣ ራስን መግዛት የዳነች ነች። ከዛ ከላይ ያለው ነው force ኡ፣ ጫናው ከላይ ነው የሚመጣው። እሷ ናት ቀድማ የሳተችው ይላል አይደል? እሷ ናት ቀድማ የሳተችው። አሁንስ የማይስትን አይነት generation ትወልዳለች። Already በክርስቶስ ኢየሱስ መዳን መጥቷል። ያ በእምነት መቀበል ሆኖልናል። Okay, then በዛ ውስጥ መጽናት ደግሞ አሁን ሴቷ recompense ማድረግ የምትችለው ነገር ነው። በመታዘዝ ይሄንን መልሳ መካስ የምትችለው ነገር ነው የሚል ሀሳብ ነው ያለው እንጂ ሌላው literal መውለድ ስለወለደች ትድናለችም መልስ አይሆንም። ማርያም ናት መልስ አይሆንም። ሔዋን ናት የመጀመሪያው grammar ምናልባት ሔዋን ናት የሚለው ሊወስድ ይችላል፣ single አድርጎ ያወራው። ከዛ ግን plural አድርጎ ስለሚያወራ ማርያም ኋላ ላይ ስላለች የመጀመሪያው singular ማርያምን አይመለከትም። የመጀመሪያው singular ሔዋን ነው ሊመለከት የሚችለው። ስለዚህ ኋለኛው ደግሞ grammar ላይ plural ነው ያለው። Plural ውስጥ ደግሞ ማርያምንም ጭምር ነው የምናስገባው እንጂ ማርያም ብቻ ናት አንልም። ይሰራል። በዚህ ዘመን በደንብ ነው የሚሰራው። እዛ ክፍል ላይ ማይሰራ የለም። አሁንም ይሰራል፣ ወደፊትም ይሰራል። ይሰራል። Final salvation ላይ ትደርሳለች። በዚህ ብትጸና final salvation ላይ ትደርሳለች ወይም ትድናለች። ወይም በእምነት ምንድን ነው በተስፋ ድነናል የሚለው ሀሳብ ሊወራበት ይችላል። ተስፋ አለን ግን የዳንበት ነው። ስለዚህ በመውለድ ከላይ ያለው context ኡ በተለይ ቁጥር 13 እና ቁጥር 14ን ካመጣን ያንን reverse በማድረግ ትድናለች፣ ድናለች። እምነት፣ ፍቅር፣ ቅድስና አለ፣ የመንፈስ ፍሬ አላት። ያንን ደግሞ ትኖረዋለች ነው። Okay፣ አልቀረም። አዎ እርግማኑ አልቀረም። ከሔዋን እርግማን ለመፍታት አይደለማ አላማው። ከህግ እርግማን አይደለም የሚለው ደጋግሞ ከህግ እርግማን፣ ከህግ እርግማን፣ ከህግ እርግማን ሰው ሌላዎቹ ብያለሁ እኮ መላኩ፣ ሌላ ምልከታ ያልኩ የምር መውለድ ነው የሚል ነው። አይሰራም። የምር መውለዱ ደግሞ ውጤቱ እንትን ነው፣ ስለወለደች አራስ ቤት ትቀመጥና ውጭ ካለው ዓለም ትድናለች ማለት ነው የሚል ነው አንደኛው። ሁለተኛው ሔዋንን ነው እያወራ ያለው የሚል ነው። ማለት ለሁለት ትድናለች የሚለው ሔዋንን እያሰበ ነው። ሔዋን በዛ መልክ የተቀመጠላት የተቀመጠ ነገር የለም። Abusive divorce ባለፈው ሳምንት class እያወራ ነበረ። በጣም confuse አድርጎን መልስ አተንለት የተለያየንበት topic ነው ይሄ። መጽሐፍ ቅዱሳችን ላይ abusive divorce የሚል የለም። By the way ሲጀመር ግን አሁን ላይ ለ divorce ምክንያት ሆነው ወይም ለፍቺ ምክንያት ሆነው የሚመጡ topic ኦች ውስጥ በተለይ ትልቁ ዋናውና አንደኛው እሱ ነው። Bible ላይ ግን የለም እሱ። እኔ የደቀ መዛሙርቱ ጭንቀት አሁን ነው የገባኝ። By the way ባለፈው ሳምንት የሆነ አንድ ኮርስ አለና እዛ ላይ እያወራ እዛ ጋር ነው የገባኝ። የባልና የሚስት ነገር እንደዚህ ከሆነማ አለማግባት ይሻላል ብለዋል አይደል ደቀ መዛሙርቱ። ይህን so አንድ የሚገዛኝን ነገር ልንገራችሁ። የዛን ቀን ያወራ ነው። ያ widow ነው፣ widow ነው ግን እንትን የሚሰጠው background የሚሰጠው ጳውሎስ by the way ያላገባ የሚል አይነት ትርጉም አይደለም መጽሐፍ ቅዱስ ላይ የተጠቀማቸውን grammar ኦች ካያችሁ በተለይ የነገረ መለኮት ተማሪዎች ናቸው ወይም በደንብ የምታውቁት የግሪኩን ስታዩት ታውቁታላችሁ። ጳውሎስ ጭራሹን አግብቶ ማያውቅ ሰው አይደለም። አግብቶ ነበር፣ ግን ጥላው ሄዳለች ሚስቱ። እንደዛ ነው የሚሆነው። እንደዛ ነው word ኡ የሚጠቀመው አለማግባት ምናምን እያለ ሲጠቀም የሚጠቀመው word በአማርኛው ሲተረጎም literally single ሆኖ ነው የኖረው የሚል አይነት word ነው የሚመስለው ስናይ። ግን ነበረች ይሉና scholar ኦች ምን አይነት ነገር አስቀምጣሉ? ምናልባት ከ Judaism ወደ ክርስትና ስለተመለሰ ጥላው ወጥታ ሊሆን ይችላል የሚል አይነት ነገር ጥላ ሄዳ ሊሆን ይችላል point ኡ የሚቀመጠው። እና አቤል አበባ አትላክ፣ እኔ ሰርቼ ምኖር ሰው ነኝ፣ ስራ ያለኝ ሰው ነኝ።
በዝሙት። Yeah, famous የሆነው ይሄ ነው። Famous የሆነው እሱ ነው። ሰብረንና ስብከት የሚያቀርቡ ልጆች አሉና የኔ ዛሬ ይሁን በቀጣይ አላወቅኩትም። By the way ዛሬ ከሆነ እንግዲህ ከእናንተ ጋር ያወራሁትን ነው ገብቼ የምሰብከው። እሺ፣ በዝሙት በምንዝርና ካልሆነ በቀር የሚል አለና እኛ እልህኛ ልብ ክፍሉ እየፈቀደ አይደለም። ታሚ ኢየሱስ ስም እሱን ሳይ ነው by the way በቃ የትዳር ነገር is so complicated። አሁን እኛ እንደምናየው ዝም ብለን በፍቺ ካልሆነ በቀር ምናምን እንደምንለውም አይደለም፣ ከዛም ያልፋል። በተለይ እንትን ነው NT 2 እየወሰድን ነው by the way። እና እንትን ታሜ no DT biblical theology የሆሴና ጎሜር ታሪክ እና I think የሕዝቅኤል ላይ ነው መሰለኝ ያለው ሁለተኛው፣ እስራኤል ከአሕዛብ ነገስታት ጋር አመነዘረችብኝ ይላል እግዚአብሔር አይደል? ሚስቴ ናት ብሏል። እስራኤል ሚስቴ ናት ይላል እና አጠነክራታለሁ፣ አበረታታለሁ የሚል ነገር አለ። Spiritual sense ነው sense ኡ። ጋብቻም spiritual ነው ዞሮ ዞሮ። ለዛ ነው ጠንካራ የሚሆነው። ኦ ጌታ ሆይ ያልኩት ከዛ በኋላ ነው። By the way እስራኤል ሚስቴ ናት፣ ሕዝቅኤል 16 እሺ። እስራኤል ሚስቴ ናት፣ ነገር ግን አመነዘረችብኝ፣ ከጣዖቶች ጋር ሄዳ ተጨመላለቀች ይላል። ሳገኝሽ በደም ተለውሰሽ ነበር የሚል ነገር ይናገራል። Then ልፈታሽም ምንድን ነው የፍቺሽን ወረቀት ልሰጥ ምክንያት ነበረኝ ይላል እግዚአብሔር። የፍቺሽን ወረቀት ልሰጥ እዛ ሙሴ ሕግ ላይ ያለው ማለት ነው። ምክንያቱም አመንዝረሻል፣ በዓልን አምልከሻል፣ ሌሎች ጣዖታት ጋር ተዳርተሻል። Spiritual sense ያወራና ልፈታችሁ እስራኤልን ልፈታት ምክንያት ነበረኝ ይላል። እና ነገር ግን በፍቅር ድጋሚ ሳብኩሽ ይላል። ለምን ሲባል already ኪዳን የሚባል ነገር ገብቷል ነው point ኡ። እግዚአብሔር እስራኤልን ትቶ ፍልስጤምን ህዝብ ማድረግ አያቅተውም። You see? እስራኤልን ትቶ የፋርስ እንትኖችን ህዝቦችን ወይም ሚዳማውያንን ወይም ከነዓናውያንን ምናምን ህዝብ ማድረግ አያቅተውም። By the way በቃ ትቻቸዋለሁ ሌላ ህዝብ ማለት አያቅተውም። ስለገባው ስለ ቃሌ ስል ወደድኩሽ፣ ደግሜም ወደ ራሴ ያመጣሁሽ ሀሳቡ እንደዛ ነው። በትዳር መልክ አድርጎ ነው እያወራ ያለው። Even በዝሙት እንኳን መፍታት አይቻልም አይነት sense ነው የሚያመጣው። You see? በዝሙት sense እንኳን ትምህርት አልሰጠንም ወደዛ እንድንሄድ ማለት ነው። የሆነ ፈቃድ አይነት ነገር አይሰጠንም እዛ ጋር። The only option vow ስለሆነ ኪዳን ስለሆነ እግዚአብሔር ከሚስቱ ከእስራኤል ጋር በዘላለም ኪዳን ነው የገባው which is ያው New Testament ጋር የሚፈታበት መንገድ አለው። የአሁኑ እስራኤል አይደለም እያልኩ ያለሁት፣ የዘላለም ኪዳን ነው የሚገባው። ሲገባ እኔ አሁን ላይ ቅምጥ ያበዙ ፓስተሮች እና daycare ልጅ ማሳደጊያ መክፈት እስኪቀራቸው ድረስ በየሄዱበት ልጅ የሚወልዱ ዘማሪዎች የሚያስረግዙ ማለት ነው። ይሄ ቢገባቸው እንደዚህ አይነት መጨመላለቅ ውስጥ ይገባሉ ብዬ አላስብም። ይሄኛው ቢገባቸው እና መጽሐፍ ቅዱስን ካያችሁ it doesn't give you the right and the license even to divorce in the case of adultery. አይሰጥም። የሆነ freedom ኡን የሚሰጥ አይነት አይደለም። So ምንድን ነው ሲባል ሞት የሚል ነው። Okay፣ ሞት የሚል ነው። አሁን ችግርና ጭንቀት ጭቅጭቁ የሚመጣው ቅድም ሀሌታ ያለችው abusive marriage ሲሆን፣ unmarital faithfulness ሲሆን፣ በጋብቻ ውስጥ ያለ አለመታመን፣ ዝሙቱንም ጨምሮ ማለት ነው። ዝሙትንም ጨምሮ ሲሆን በተለይ እንትን ውስጥ ነው የሚገባው፣ unmarital faithfulness የሚለው ውስጥ ነው የሚገባው። እኛ abuse ምናምን ምናምን የሚባለው ምክንያቱም ቃል ሲገባ የተገባው ቃል በመከራም በሐዘን፣ በመከራም በደስታም፣ ምንድን ነው፣ በሳቅም በለቅሶም፣ በሀብት በድህነት፣ በበሽታ በጤንነት አይደለ እየወደድኩሽ እና እያፈቀርኩሽ። ከ Bible የወጡ ሀሳቦች ናቸው እነዚህ። Totally ልክ ናቸው። Vow ሲገባ አለመፋታት እየታሰበ ስለሆነ የሚገባው፣ መሀል ላይ ማቋረጥ እየታሰበ ስላልሆነ የሚገባው፣ vow በሙሉ ያ ኪዳኑ በሙሉ ያንን ነገር መሀል ላይ መተው የሚለውን ነገር ያላማከለ አይነት ነው በብዛት። አንድ እንትና ሳሙኤልን ካወቃችሁ Bible ላይ ሳይሆን ፌሚኒዝም ላይ ምናምን ምናምን ማን ሳሙኤልስ ነው የምታውቁት? ጥቁሩ ሴቶችን interview ያደርጋል እያስገባ ምናምን፣ ሞቷል ባለፈው። እሱ አንዷን interview እያደረገ ጥያቄ ይጠይቃታል። በመሀል ጥያቄ ይጠይቃታል። I want ምንድን ነው የሚሉት በብዛት successful men ምናምን ምናምን የሚሉት ነገር አለ ሴቶች ውጭ ያሉት፣ quality men success high value men። ኬቪን ሳሙኤልስ፣ thank you ሰላም። ኬቪን ሳሙኤልስ ይባላል። እሱ ነው የሚጠይቃት እችኛዋን፣ Black American ነች ምናምን፣ ስልክ ላይ interview ይጠይቃል፣ ፖድካስት ይሰራል ምናምን እና ፈትቻለሁ አለች። ፈትቻለሁ አለች። ለምን ፈታሽው ባልሽን ተብላ ስትጠይቅ ምን ብላ ብትመልስ ጥሩ ነው? ካንሰር ታማሚ ሆነ። ካንሰር ታማሚ ሆነ። እንደ ድሮ እኔን ሊንከባከበኝ አልቻለም። እንደ ድሮ ያንን energy ላገኝበት አልቻልኩም። Divorce አደረኩት አለች። ጌታን የሆነ ቀፈፈኝ ሁላ ምናምን፣ ሰውነቴን ነው እንትን ያለኝ የወረረኝ። እሱ ራሱ ኬቪን ሳሙኤልስ እንትን ነው፣ cancer survivor ነው። በጣም ተነካ ማለት ነው። አመመው። ካንሰር እንግዲህ chemo I think ሁለት አይነት ኬሞቴራፒ አለ መሰለኝ ካንሰር ለማከም። እና አሁን የትዳር vow አፈረሰች ማለት ነው። በጤንነት በበሽታ ምናምን የሚለውን አፈረሰች እና ካንሰር ታማሚ ሆነ ፈታሁት ምናምን። ውጭ ላይ I think ቀላል ነው መሰለኝ በዛ ልክ እንትን ሆነ ፈትቼዋለሁ ምናምን ምናምን ማለት ቀላል ይመስለኛል። So የትዳርን በተለይ እግዚአብሔር የገባበት eternal covenant ከህዝቡ ጋር ዘላለማዊ ኪዳን እያሰብን ከሆነ ትዳርን የምንመሰርተው ፍቺ አይቀልብንም። ፍቺ አይቀልብንም። ፍቺ option ም ሆኖ አያውቅም። Okay፣ ፍቺ option ም ሆኖ አያውቅም። Vow ከባድ ነው፣ በጣም ከባድ ነው። ስለዚህ መሆን ያለበት የዛን አደገኝነት፣ የኪዳኑን ታላቅነት፣ okay፣ የኪዳኑን ታላቅነት መረዳት፣ okay፣ እሱን ነው ሰው መረዳት ያለበት። Yeah, it can be sacrament። Sacrament ሰባት sacrament ኦች አሉ early church ላይ፣ በ sacrament ደረጃ የጸደቁ ሳይሆኑ ግን በልምምድ ደረጃ early church ሲያደርግ የነበሩ እና baptism እና በእኛ በ evangelical tradition ያ tradition early church ነው። Penance የሚባል አለ፣ chrismation የሚባል አለ፣ repentance ም are part of እንትን ናቸው። Chrismation እንትን ነው፣ ድቁና ምናምን ምናምን መቀበልም ራሱ እንደ sacrament ይወሰዳል early church ላይ። እና distilled ሆኖ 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 ነው finally በተለይ ከድነት ጋር እያያዛሉ ተብሎ ታስበው baptism and The Lord is super ነው። እንዴት ነው prophet? ደህና ነህ? ቡና በላት። ሳየው ሳየው እንትን አላልኩም። ቡና ምንም እንትን አልሆነልኝም። Okay አላውቅም ነው። እኔ ትዳር expert አይደለሁም። ይሄ እግዚአብሔር ያልነበረበት ፈቃድ ያልነበረበት ትዳር መፍታት፣ abusive marriage እንዴት handle ይደረጋል? ጌታ ነው የምላችሁ። I have no idea። Practical theology ነው እዚህ ላይ የሚያስፈልገው፣ pastoral theology ማለት ነው። እኔ ደግሞ እሱን አይደለም ማጠናው፣ እኔ እሱን አይደለም ማጠናው። Practical theology ወይም pastoral theology አለ። By the way ፓስተር መሆን የምትፈልጉ ሰዎች ኑና ተማሩ። የኔ academic theology ነው የሚባለው፣ እም? ድርቅና ያለበት ማለት ነው። Academic theology ነው የሚባለው። የኔ pastoral theology ላይ ያሉ ሰዎችን ጠይቁ ገብታችሁ። Okay። Pastoral theology ላይ ይወራል። እንደዚህ አይነት ነገሮች እንዴት handle ይደረጋሉ የሚል ነገር በጣም ነው የሚጠናው የሚወራው። I have no idea። በጣም ከብዶኛል። እኔ ባለፈው ራሱ idea ው ዝም ብሎ በመንገድ class ተነስቶ በጣም ነው የከበደኝ። የኔ academic theology ማለት እንትን ነው፣ በግሪክ ዕብራይስጥ ምናምን technical ነገሮች ናቸው የሚጠኑት። Technical ነገሮች ብቻ ቅርጹን ነው more የምታውቁት። Okay፣ ቅርጹን በደንብ ታውቁታላችሁ። መጽሐፎቹ ምን እንደሚሉ structural analysis ኡን እንድትይዙት ያደርጋል። የሆነ ዝም ብሎ አንድ መጽሐፍ ሲጠና በምን structure ውስጥ ነው ያ መጽሐፍ ያለው የሚለውን ነገር እንድትይዙት ያደርጋል። ግሪክና ዕብራይስጥ እንድትፈተፍቱ ያደርጋል። አውድ አውድ እንድትሉ ያደርጋል። Pastoral ወይም የ practical theology ሲሆን ደግሞ ያ እሱ more of ከመሬት ላይ ካለ ሰው ጋር በደንብ deal እንድታደርጉ ያደርጋል። እሱ ይከፍታል፣ መንገድ ይከፍታል። Yeah, prophet friends፣ ሁሉም የኔ ጓደኞች prophet ኦች ናቸው እዚህ ግቢ ውስጥ ያለ። ስለ ስላሴ ምንድን ነው የሚያስተምሩት እዚህ? የክርስትና ትምህርትና የክርስትና ውስጥ ያለውን ጤነኛውን ታሪካዊውን መጽሐፍ ቅዱሳዊውን የክርስትና ትምህርት የክርስትና doctrine ነው የሚያስተምሩት። ስለ ስላሴ ምን ያስተምራሉ? ሌላ ሀኒቾ አውርቻለሁ እኮ፣ I think አውርቻለሁ። አንዱ ክፍል ነገስት ላይ ምንድን ነው አንዱ ዜና ላይ አንዱ ነገስት ላይ ያለው ነው አይደል? አውርቼዋለሁ እና ከአቤላ ጋር እንትን ያልኩት ቪዲዮ ትላንት ወዲያ ነው ምናምን ቲቢ ጆሹዋ ላይ የገባን ቀን አልነበርሽ? Yeah። ስለ ቲቢ ጆሹዋ ያወራን ቀን ሐሰተኛ ነብይነት ምናምን ነው። እሱን ክፍል የሆነ ያክል ለማስረዳት ሞክሬያለሁ። ዩቲዩብ ላይ ያለ ይመስለኛል። ለቀውታል። ያው YouTuber ኦች ግቢና check አድርጊ። ሰፋ ያለ እንትኖች randomly ክፍሎችን dissect እያደረግን አይተናል። ውጣ ከዚህ። ቴዎሎጂ መማር እንደዚህ ከሆነ ምናምን ይላል። PC ን ከፍተህ እዛ ስራህን ስራ። ኧረ ቶኒ ተው። እኔ at any time ልወጣ እያሰብኩ ስለሆነ ነው እያስገባ ያለው ነው። Comment ላይ ጻፍልኝ። ኧረ የሆነ ቀን ላይ እንትን ስራ እንሰራለን። ይሄ የማስተዋወቅ By the way ምስክርነት ራሳቸው መጥቶ ይሰጣሉ። እኔ ቤት የተገናኙ ምናምን የተጋቡ ሰዎች አሉ። By the way ጌታ በብዙ አቅጣጫ ጸጋችንን እየገለጠ ነው ያለው። Yes. እና እንትን እንዳታክቱ እዚህ ቤት ውስጥ የሚሰሩ ስራ አለ እ? ስራ አለ። የኮሚሽን አስከፍል። አይ ከ10:30 ነው፣ ከ10:30 አይደለም እስከ 11 አለው እኮ ግን በመሀል ላቆም እችላለሁ። ለእኔም መሆን አላገኘውም ለአንቺም ይሆን list ኡን ታዲያ አስቀምጫ። እዚህ ቤት ውስጥ አሁን list እንትን ብለዋል እና list ኣቸውን ዘርዝሮ ምናምን ባሎቻቸውን ሚስቶቻቸውን ያገኙ ብዙ አሉ። ፕሮ ምን አልከኝ?
መልስልኝ እንጂ አላየውም። Pro ቃላብ ካሌብ ነው ካላብ ናግባ ገብተህ ጠይቅ። ለራስህ አላገኘህም። Coach ምንድን ነው የሚባለው? አሰልጣኝ ይጫወታል እንጂ ምንድን ነው ያሰለጥናል እንጂ አይጫወትም ይባላል።
ወይ።
እሺ እንደምን አለ?
ሰላም ላንተ ይሁን። እንዴት ነህ?
እግዚአብሔር ይመስገን። ጥያቄን አላየውም ነበር pro።
ቅድም እያወራህ ነበርና በመሀል እያየው ነበር። ያንን ኮርስ በጣም ማግኘት ፈልጋለሁና ስለዛ ኮርስ አንዳንድ ነገሮችን invite ብታደርገኝ ፈልጌ ነው።
የትኛው ኮርስ?
ስለ prophet ኦች አራት አይነት የ prophet ኦች እንትን አለ ብዬ ነበርና ብዙዎቹ ያንን ኮርስ ባለመውሰዳቸው አንዳንድ ጊዜ ማን ነው prophet ምናምን ይሄንን ኮርስ ወስዶም ያቆማል ስትል ሰምቼ ነበርና።
እኮ ግቢ ገብተህ ነው የምትማረው። OT 4 ይባላል፣ Old Testament 4 ይባላል። እና
አዎ ተማሪ ነኝ፣ የቴዎሎጂ ተማሪ ነኝ። ግን ስላልደረስኩበት ነው። Maybe ድንገት ለማወቅ ስለፈለግኩ ነው። እኔ ያው ለ knowledge ያህል።
ስለዚህ ስትደርስበት ታያለህ። እንግዲህ እየተማርክ ያለ ከሆነ እንትን አልችልም።
ኧረ እግዚአብሔር ሰው አስረዳኝ።
Okay፣ 4 ወር የተማርኩትን ነው ማስረዳ እዚህ ቁጭ ብዬ።
No፣ ኮርሱ ምን እንደሚባል ብቻ ንገረኝ። የ 84 eighty one ምናምን
OT 4 OT 4፣ Old Testament 4።
Okay.
Old Testament 1 Pentateuch ነው የምትወስደው፣ አምስቱን የህግ መጽሐፍት። OT 2 ደግሞ writing ኦችን ምናምን ትወስዳለህ። እነዚህ ጽሁፎች የሚባሉትን የጥበብ መጽሐፍ ምናምን ምናምን እንደዛ እያለ ነው የሚሄደው። እና ከዛ OT 4 የመጨረሻው እነዚህ ድህርትና አበይት ነቢያት or major እና minor prophet የሚባሉትን በስንት ደረጃ ማለት ነው። እነሱ እና ቴዎሎጂያቸው ምንድን ነው የሚል ነው። እና እመነኝ እሱን ተምረህ ስጨርስ pro የሚል አታስቀምጥም እዚህ ስምህ ላይ።
Okay። ግን አሁን ለምሳሌ አንድ ጥያቄ ask ላድርግህ እና normally እንዲሁ ለ knowledge ያህል ነው regard ከኔ ውጪ ማለት ነው። Normally በ New Testament አሁን ባለንበት ላይ ይሄ ነገር በሁን አለ ወይስ እንዴት ነው? አሁን እንዳንተ ሳይሆን normally እንደ biblically አለ ወይ ማለት prophet በሚለው አሁን ለምሳሌ አንተ በብዛት ከምታየው ነገር አንዳንድ ጊዜ ከሚደረጉ ነገሮች አንጻር ማትቀበላቸው ብዙ ነገሮች ሊኖሩ ይችላሉ። ግን real
ኧረ እኔ ከሚደረግ ነገር አንጻር አይደለም የምቃወመው፣ እኔ አሉ ብዬ አላምንም።
መጽሐፍ ቅዱስ ደግሞ ይለናል። አሁን ለምሳሌ biblical ላይ ደግሞ እንዳሉ ነው የሚናገረው። You see?
እሺ እንዳሉ ነው እንግዲህ ሺህ ጊዜ የተከራከርኩበት topic ነው እና እንግዲህ ከአንተ ጋር እንደ አዲስ አልጀምርም አሁን።
አይ ማለት ከኔ ይልቅ አንተ biblically ብዙ የምታውቀው ነገር ስላለ ለምሳሌ አሁን ይሄኛው
ስለዚህ እኮ ማቀው ነገር ስላለ 1000 ጊዜ አውርቼበታለሁ። አንዳንዴ የቲክቶክ ሸንጎና ሲኖዶስ በዚህ ርዕስ ሲያወግዘኝ፣ አንዳንዴ ወንድሞቼ ናቸው ሲለኝ፣ አንዳንዴ አንስቶ ሲያፈርጠኝ የቆየበት topic ይሄ ነው አንደኛው። እና ደክሞኛል ነው የምልህ ማለት ሺህ ጊዜ ስላወራሁት። ሁለተኛው practical ስናደርገው OT 4 1 ስትደርስ ወይ ምናልባት ቅድም እያለ ነበር ጓደኛ comment ላይ OT 1፣ OT 2፣ OT 3፣ 4 ምናምን የኛ ግቢ እንደሚከፋፍለው ላይከፋፍሉ ይችላሉ ሌሎች ግቢዎች። ግን maybe አበይትና ድህርት የሚባሉትን ትልቆችና ትንንሾቹ ነቢያት የሚባሉትን ሊያስተምሩ ይችላሉ theology school ኦች በዲግሪ level እያስተማሩ ካለ። እና ያን ኮርስ ስትወስድ እና ምናልባት Biblical Theology of Old Testament እና New Testament እሱን ስትወስድ Biblical Theology New Testament ላይ አሁንም ስለ ነቢያት ጉዳይ ይነሳል፣ ታወራበታለህ፣ ይወራል። ሲወራ ከሚነሱ topic ኦች ውስጥ አንዱ አሁን በጣም ነገሩን ለማቅለል ነው። እኔ አሁን አሉ የሉም ይላል እኮ theological ምንድን ነው exegetical እንትን እኔ እዚህ ሚዲያ ላይ አላደርግም ትቻለሁ። እና ባይሆን በቃ የማርያም መንገድ አለ ተብሎ የሚታሰብ ከሆነ መምጣት ያለበት ቀላል ጥያቄ አለች። ለምሳሌ ዳንኤል ከብሉይ ኪዳንና ከአዲስ ኪዳን ላድርግልህ። ዳንኤል ከ69 ሱባኤ በኋላ መሲህ ይገደላል አለ አይደለ? ቁጥር ሂሳብ አይዋሽም አይደለ? ስድስት ብለህ ሰባት አይሆንም።
ትክክል።
ስለዚህ በስርዓቱ እሱ ከተነበየበት ጊዜ ጀምሮ የመሲሁን መምጣትና የአለቃውን እንትን defeat መደረግ፣ then ኃጢአት መወገድና የመሲሁን መቆረጥ ወይም መሞት በስርዓቱ ነግሮናል። 69 ሱባኤ ተቀጥሯል እዛ ብሏል። ስለዚህ በ69 ሱባኤ ነው አይደለም የሚፈጸመው ክርስቶስ ኢየሱስ መምጣቱ፣ በዛ መሞቱ፣ በዛ መነሳቱ በሙሉ በዳንኤል ትንቢት መሰረት calculation ኑ እኩል ነው የሚመጣው። በቃ simple የሆነ ነገር መሬት ላይ እኔ አሁን ዝም ብለህ እንድታሳየኝ የምፈልገው ሩቅ ሳንሄድ ማለት ነው። አሉ ይላል እኮ ምናምን ሳይሆን ሰኔ 15 ላይ እግዚአብሔር ምናምን ብሎ የሚናገር ነቢይ ካለ አውጣና አሳየኝ። ይሄ ጀነራል ጥቆማ ወይም meteorology ምናምን ሳይሆን ማለት ነው። አሁን እኔ የኢትዮጵያን ሁኔታ አይቼ ጀነራል ጥቆማ ለቀጣይ ዓመት መናገር እችላለሁ። አጠቃላይ አማኞችን ሁኔታ አይቼ እና ያሉበትን መንፈሳዊ ሁኔታ አይቼ ጀነራል ጥቆማ ልሰጥ እችላለሁ። ጀነራል ጥቆማ ሳይሆን ልክ እንደ 69 ሱባኤ አይነት specified የሆነ ነገር የሚናገር ነቢይ አንተም ተናግረህ አታውቅም። አንተ የምታውቃቸውም ተናግረው አያውቁም እንደሱ።
Yeah፣ በእርግጥ አዎ። አይ አሁን ባለው ሁኔታ ላይ
ስለዚህ አልቀበልም። እንዴ አሁን ባለው አሁን reason አድርጌ ያመጣሁት አሁን ያለው ሁኔታ ነው። መጽሐፍ ቅዱስን እኮ ነው reason።
አሁን ነው። ትክክል ነህ። You see፣ ትክክል ነህ። አሁን ለምሳሌ በብሉይ ኪዳን ላይ ሶስት አይነት የ prophetical እንትኖች አሉ። ለምሳሌ የጽሁፍ ነቢያቶች አሉ። የ action prophetical እንትኖችን የሚገልጹ ነቢያቶች አሉ። አሁን በዚህ ዘመን ደግሞ prophet ን በአንድ scale ብቻ ነው የሚወስኑት። You see፣ ትንቢትን ከመናገር ጋር አንጻር normally እኮ prophet የእግዚአብሔር እ?
ከምን አንጻር ነው ታዲያ ያለው? የምን አንጻር ነው አሁን ላይ ያለው? አዲስ ኪዳናችን የነገረን ክፍል እየጠቀስክ ንገረኝ። አሁኖቹ ከምን አንጻር ነው የሚዳኙትና ምን ምንድን ነው የሚያደርጉት?
እኮ ልነግርህ አሁን ለምሳሌ በዚህ በአዲስ ኪዳን ላይ አሁን የ prophet ነት መገለጫ ትንቢት ብቻ አይደለም። ለምሳሌ ቃሉን በእውቀት ለህዝቡ መግለጥ የሚችሉ፣ normally አሁን የእግዚአብሔርን ቃል የሚያስተምሩ በነቢያት የሚጠሩ ዘመን ላይ አይደለም ያለ ነው። በዚህን ሰዓት ላይ you see መግለጥ ይችላሉ።
ግን ይጠራሉ ነው፣ ግን ይጠራሉ ነው፣ እየተጠሩ አይደለም እንጂ አሁን ላይ የእግዚአብሔርን ቃል አይጠሩም።
እ? አይጠሩም፣ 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 አይጠሩም።
እሺ ቀጥል።
ለምሳሌ የእግዚአብሔርን ቃል በሚገርም revelation ሰዎች በሚረዱት angle መሰረት የእግዚአብሔርን ቃል የሚገልጡ ታላላቅ ሰዎች አሉ። አሁን ለምሳሌ እንደ Bible ነው የምንለው። አሁን ነቢያት የሚታወቁበትና የሚለኩበት የእግዚአብሔርን ቃል በሚገባ ለሰዎች understand በሆነ መንገድ ይገልጻሉ። ሰዎችን ይመክራሉ፣ የጠፉትን ይፈልጋሉ። አሁን በአዲስ ኪዳን ነው የምልህ። አሁን ለምሳሌ አሁን ነገሩን እንዳለ እያበላሸው የመጣው ምንድን ነው? ይሄ spirit of knowledge የሚባል ነገር አለ። ለምሳሌ አሁን በመጨረሻው ዘመን በወንድና በሴት ባሪያዎቼ ላይ ከመንፈሴ አፈሳለሁ የምትለው ያቺ ቃል፣ ትንቢትን ይናገራሉ የሚለው ያቺ ቃል ሁሉንም ወደ ነቢያትነት እየነዳ የመጣ ይመስለኛል። እንደኔ፣ አንተ ብዙም ባላቅም እንደኔ ነው የምልህ። You see፣ ግን ይሄ አይደለም መስፈርቱ። አሁን ለምሳሌ ነቢይነትን የምንለካበት በዛ እንትን ልክ እየለካን ነው አሁን የኔ ጥያቄ ገብቷል።